እሺ፣ የዛሬው ጉዞ እንዴት ነበረ? ከጉዞ ላይ ምን ተማራችሁ?
ከጉዞ ኢትዮጵያ በጣም
እሺ፣ ከዛሬ ጉዞ ምን ተማራችሁ? ምን ደስ አላችሁ? የሆነ ነገር ደስ ብሏችኋል? ለምሳሌ ምን ምን? እሺ። እሺ፣ ክቡራን ደንበኞቻችን ዛሬ ጉዞ እንዴት ነበር?
አሪፍ ነበረ።
ምን ቀሰማችሁ? ምን አገኛችሁ? በጉዞ ሁኔታ ምን ቀሰማችሁ? ምን አገኛችሁ?
በጣም ትልቅ ነገር ሀገራችን ብዙ ሀብቶች እንዳሏት አውቀናል።
እሺ፣ ሌላ ተጨማሪ?
ሌላ ተጨማሪ ደግሞ ስለ ኢትዮጵያ ንጉሶች ምናምን፣ ስለ አንኮበር ቤተ መንግስት፣ ስለ ታሪካዊነቱ ምናምን አይተናል።
እንዴት ናችሁ? ሰላም ናችሁ? በዛሬው ጉዞ ደስተኛ ናችሁ ወይስ ደስተኛ አይደላችሁ? እሺ፣ በጉዞ ላይ ስንሄድ ብዙ ነገሮችን አይተናል። ከነዛ ውስጥ በጣም ደስ ያላችሁትን ነገር ወይም የቀሰማችሁትን እውቀት ይሆናል ያላችሁትን ነገር ምን አገኛችሁበት? አይ ቢያንስ አንዱን ቤተ መንግስቱ ምኑን ስልጣን ያነበር። እሺ ወገኖች እንደምን ዋላችሁ?
ሽሮ እንብላ።
አወጣሉ እና የሆነ ጥያቄ ልጠይቃችሁ።
እሺ እሺ፣ እኔ ጠይቅ።
በዛሬው ጉዞ ደስተኛ ናችሁ ወይስ ደስተኛ አይደላችሁ? በጣም ደስ ካላችሁ እሺ፣ ምን ምን ጎበኛችሁ? ምን ምን እውቀት ቀሰማችሁ?
እኔ ቀሰምኩት ማለት
ምን ምን እውቀት አገኛችሁበት? በጉዞ ደስተኛ ሆናችሁበት?
በጣም ደስ የሚለው ያላየሁትን አይቻለሁ። ሌላ ደግሞ የምለው በተረፈ ደስ ይላል።
እኔ ደግሞ ማለት የሆነ ማርያምን ያላየሁትን አይቻለሁ። ከዚህ በፊት በቃ ያላየሁትን ያልተደነቀ ነገር ዛሬ በቃ አይቼ ደስ ብሎኛል። በዚህ በተጨማሪ
እሺ ክቡራን ደንበኞቻችን በዛሬ ጉዞ ደስተኛ ነሽ ወይስ ደስተኛ አይደለሽ?
በዛሬ ጉዞ በጣም ደስተኛ ነኝ። ያላገኘሁትን እውቀት እንዳገኝ አድርጎኛል እና በጉዞ በጣም ደስተኛ ነኝ።
በጣም ደስተኛ የሆንሽበትን አሁን ለምሳሌ ጥቀሽ።
Okay፣ በጣም ደስተኛ ከሆንኩባቸው ነገሮች ብዙ ነገሮች አሉ። በመጀመሪያ ደረጃ ወደ ቤተ መንግስት ከመግባታችን በፊት የተራራው አቀማመጥ፣ የምድር አቀማመጡ በጣም ደስ ይል ነበረ። የአየር ሁኔታው እና በመቀጠል ደግሞ የቤተ መንግስቱ ያሉ ቁሳቁሶች በብዛት የድሮ ቁሳቁሶች ናቸው። በአጠቃላይ ሁሉም ተመችቶኛል ከሞላ ጎደል።
አንተስ? እሺ ክቡራን ደንበኞቻችን በዛሬ ጉዞ ደስተኛ ናችሁ ወይስ ደስተኛ አይደላችሁ?
በጣም አይደለም፣ በጣም ደስተኛ
ከጉዞ ላይ ስንሄድ ለምሳሌ የመልክዓ ምድር አቀማመጡ፣ ተራራ፣ ገደሉ፣ ዛፎቹ፣ fresh area ዎቹ ምናምን በደንብ አይተናቸዋል። ከነዛ ውስጥ በጣም ደስ ያላችሁ ቤተ መንግስቱ አለ፣ ሴትዮዋን ቅድም
ሁሉም ደስ ይላል።
ሁሉም ተመችቷችኋል። እሺ።
እሺ፣ እዚህ ጋር ጥያቄ አልጠየኳችሁም መሰለኝ። ጉዞ ስንሄድ ብዙ ነገሮችን አይተናል። ተራራ፣ ሸንተረሩ፣ ምኑ ምኑን፣ የአየር ንብረቱንም የመልክዓ ምድር አቀማመጡን እና ዛፎቹንም ተመልክተናል። ከእነዚህ ውስጥ በጣም ደስ ያላችሁት ወይም እውቀት የቀሰማችሁበት ነገር ምን ምን አበ?
እዚህ አካባቢ ያለ የአየር ንብረቱን የአካባቢ ያሉና ተራራው ላይ የተለያዩ እጽዋቶች ነበሩና በጣም።
እሺ፣ እዛ ከደረስን በኋላ የተደረገልን አቀባበል አለ። የአቀባበሉን እንደምን አያችሁት?
እንደራሴ በጣም ጥሩ ነው። ምክንያቱም እዛ ስንደርስ አሁን የተለያዩ ሌሎች ጋር ስንሄድ ብር እየከፈልን እያልን፣ እኛ ግን ለሙዚየሙ ምንም ብር ስላላስከፈሉን ስለዚህ ጥሩ አቀባበል አለ።
እሺ፣ መዘምር በዚህ ላይ የምትለው ነገር ካለ?
ያው እኔ በደንብ የተደራጀ ጉዞ ነበር ብዬ አስባለሁ። አጠቃላይ ስዕሉን ስናየው ሌሎችም ነበሩ ከኛ የተረት ዝግጅት ውጭ፣ ከጽሁፍ እና ማሳተም ዝግጅት ውጭ ያሉ የ high class የሞባይል ጥገና ማሰልጠኛ ከአዲስ አበባ የመጡ፣ ከሳሲት የመጡ፣ ከሳሲት book club የመጡ ስላሉ በጣም የተደራጀ ዝግጅት ነበር ለማለት እችላለሁ። በዚህም ምክንያት ሁላችንም ተገናኝተን ጎብኝተን ምግብ በልተን ጠጥተን ስለመጣን የኛ ደግሞ የስነ ጽሁፉ ደግሞ በጥሩ ሁኔታ ስለተካሄደ አንድም ልጅ ሳይጠፋ ያው ሁሉም ደግሞ እዚህ ደብረ ብርሃንም ተመልሰን ሻይ ቡና ብለን መለያየታችን በጣም ያስደስት ነበር። አመሰግናለሁ።
እሺ፣ በጉዞ ደስተኛ ነህ ማለት ነው።
በጣም ደስተኛ ነኝ። ምንም ጭንቀትም አልተሰማኝም።